ሰላም ጤና ይስጥልን አድማጮችና ተመልካቾች፣ እንዴት ሰነበታችሁ? ስለ አገራችን ኢትዮጵያ ጉዳይ ሀሳቦችን ወደ እናንተ አደርሳለሁ። በጽሞና እንድትከታተሉኝ በአክብሮት እጠይቃለሁ። እንግዲህ ሁላችንም እንደምናውቀው አገራችን ኢትዮጵያ በአሁኑ ሰዓት በተለያዩ የጦርነት ጉዳዮች ላይ እየታመሰች እንደሆነ ወይም ደግሞ በጦርነት እየታመሰች እንደሆነ ሁላችንም እናውቃለን። እና የዚህ የጦርነት መነሻ ወይም ደግሞ አገሪቱ በጦርነት፣ በድህነት፣ በተለያዩ ችግሮች የተዋጠችበት ዋናው ምክንያት ምንድን ነው ብለን ካነሳን ኢትዮጵያ ውስጥ መንግስት የሌለ ስለሆነ ነው ማለት እንችላለን። ይህንን ጥያቄ ሁላችንም የምንጠይቀው ከእለት ከእለት የምንጠይቀው ጥያቄ ነው ብለን ማሰብ እንችላለን። ምክንያቱም አሁን ኢትዮጵያ ውስጥ መንግስት አለ ወይ ብለን ስንጠይቅ ምላሻችን ምን ሊሆን ይችላል? ሁላችንም እስኪ ጉዳዩን እናጢነው። ኢትዮጵያ ውስጥ በአሁኑ ሰዓት መንግስት አለ ወይ? ኢትዮጵያ ውስጥ በአሁኑ ሰዓት ትክክለኛ የሆነ ለአገር የሚያስብ፣ ለዜጋው የሚያስብ መንግስት አለ ወይ? አዎ፣ ይህንን ሁላችንም ብንጠይቅ ምላሹ በቀላሉ መመለስ እንችላለን። አሁን ያለው የኢትዮጵያ መንግስት መንግስት አይደለም ልንል እንችላለን። ይሄ ትክክለኛ ምላሽ ነው። ምክንያቱም ብዙ መገለጫዎች ስላሉት ማለት ነው። አንድ መንግስት ትክክለኛ መንግስት ከሆነ ምንድነው ማድረግ ያለበት፣ በአገሪቱ ላይ ምንድነው መስራት ያለበት የሚለውን ነገር ማንም ሰው ሊናገረው ይችላል። መጀመሪያ ዜጎች ወጥተው የሚገቡባት ሰላማዊ አገር መፍጠር የመንግስት የመጀመሪያ ደረጃ ስራው ነው። ይህንን ያላደረገ መንግስት መንግስት ነው ልንለው አንችልም። በየትኛውም ሀገር በመጀመሪያ አንድ ሀገር ላይ ሰላም ሊኖር ግድ ይሆናል። ምክንያቱም ሰላም ከሌለ ሌላ ነገሩ መስራት ስለማይቻል፣ ሰላም በሌለበት ሀገር ምንም ነገር ማድረግ አይቻልምና፣ ስለዚህ አንድ ሀገር ላይ መንግስት አለ ማለት የምንችለው በዚያ አገር ላይ ሰላም ሲኖር ነው ማለት ነው። ስለዚህ ሀገራችን ኢትዮጵያ ላይ አሁን የምናየው ነገር ምንድን ነው? ሰላም የለም። ሰላም ከጠፋ ስንት ጊዜው ነው? ስንት ጊዜው ነው? አብይ አህመድ እና መሰሎቹ ስልጣን ከጨበጡ ጊዜ ጀምሮ አገሪቱ ውስጥ ሰላም የለም። ዜጎች ይገደላሉ፣ ይታረዳሉ፣ ታፍነው ይወሰዳሉ። ታፍነው ከተወሰዱም በኋላ እነሱን ለማስለቀቅ ይህን ያህል ገንዘብ ክፈሉ፣ በሚሊዮን የሚቆጠር ገንዘብ እንዲከፈል ይጠየቃል። እንዲህ አይነት ቡድን ተደራጅቷል። እንዲህ አይነት አሸባሪ ቡድኖች ተደራጅተዋል ኢትዮጵያ ውስጥ ህዝብን የሚያፍኑ፣ ዜጎችን እያፈኑ ገንዘብ የሚጠይቁ፣ ህፃናትን እያፈኑ ገንዘብ የሚጠይቁ፣ የሚገድሉ ተፈጥረዋል። ይሄ መቼ ነው የተፈጠረው? አሁን ባለው አሸባሪው መንግስት የተፈጠረ ነው። ስለዚህ ኢትዮጵያ ውስጥ መንግስት የለም ማለት ነው። አሁን ያሉት እነማን ናቸው? አሸባሪዎች ናቸው። ወሮ በላዎች፣ አገር ሊያፈርሱ የተሰናዱ ቡድኖች ናቸው። አገር እየመሩ ነው ማለት አንችልም፣ እያተራመሱ ያሉት ማለት ነው። ማንሳት እንችላለን። እንግዲህ አብይ ጠቅላይ ሚኒስትር ከሆነ በኋላ አሁን ያለውን ነገር ማየት እንችላለን። ምንድን ነው እየተደረገ ያለው? በቀጥታ በህወሓትና በፌዴራል መንግስቱ መካከል በተደረገ የስልጣን ሽኩቻ ጦርነት ነው የተጀመረው ትግራይ ላይ እና በዚህ ጦርነት የሀገር ሀብት ወድሟል፣ ዜጎች ተገድለዋል፣ ማህበራዊ ተቋማት ወድመዋል፣ በርካታ ችግሮች ተፈጥረዋል። ስለዚህ በትግራይ ክልል በነበረው ጦርነት ከ1.5 ሚሊዮን በላይ የትግራይ ወጣቶች ተገድለዋል ወይም ደግሞ በጦርነቱ አልቀዋል። ይህንን ነው ያየነው። በጦርነቱ በርካታ መሰረታዊ ተቋማት፣ ማህበራዊ ተቋማት፣ ሃይማኖታዊ ተቋማት በሙሉ ወድመዋል። ትምህርት ቤቶች፣ ጤና ተቋማት፣ ዩኒቨርሲቲዎች የጦር ካምፕ ሆነዋል፣ ወድመዋል። ስለዚህ በትግራይ ላይ በነበረው ጦርነት በርካታ የመከላከያ ሰራዊቱ ህይወቱ አልቋል። ኢትዮጵያዊ ናቸው። ኢትዮጵያውያን አልቀዋል ማለት ነው።
የትግራይ ወጣቶች አልቀዋል። የአማራ ወጣቶችም እንደዚሁ ከአፋር፣ ከአማራ አካባቢ በርካቶች ተደፍረዋል። ሴቶች እህቶቻችን ተደፍረዋል። ስለዚህ መንግስት የለም ማለት፣ መንግስት ቢኖር ኖሮ ይሄ ሁሉ ነገር አይኖርም ነበር ነው። የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ነው እየተወራ ያለው ማለት እያወራን ያለው ነው ይሄንን ነው። ስለዚህ ኢትዮጵያ ውስጥ መንግስት አለ ብሎ መንግስት ነኝ የሚል ካለ ትክክል አይደለም ማለት፣ መንግስት አይደለም ያለው፣ አሸባሪ ነው ወይም አገር የሚያፈራርስ፣ ዜጋ የሚገድል፣ ህዝቦችን የሚያሰቃይ፣ አገርን የሚያተራምስ ቡድን ነው ያለው። ስለዚህ ኢትዮጵያ ውስጥ መንግስት አለ ማለት አንችልም። ከትግራይ ጦርነት ውድመት በኋላ እንግዲህ ፕሪቶሪያ ላይ፣ ደቡብ አፍሪካ ላይ ስምምነት አደረግን ብለው ጦርነቱን እንዲቆም ተደርጓል። ከዛ በኋላ ምንድን ነው አሁን ያለው ነገር? ትግራይን በጦርነት የወደመውን አካባቢን ገንባ፣ ልማት እናምጣ፣ በርካታ ወሬዎች ይሰማሉ። እውነት ይሆን ነው ወይስ የፖለቲካ ቁማር ለመስራት? አሁን ትግራይ ላይ ያለ ህዝብ ምንድን ነው እየሆነ ያለው? በእርዳታ ነው የሚኖረው፣ በእርዳታ ነው የሚኖረው። ስለዚህ አሁንም ቢሆን ችግሩ ትግራይ ላይ እንዳለ እናያለን። የትግራይ ጦርነት ከቆመ በኋላ አማራ ላይ ነው ጦርነት እየተካሄደ ያለው። እንግዲህ አማራ ላይ ለምንድን ነው ጦርነት ማካሄድ የፈለገው አብይ አህመድ ስንል፣ አብይ አህመድና ቡድኖቹ ስንል፣ እንደሚታወቀው የአማራ ብሔር ከክልሉ ውጭ በኦሮሚያ አካባቢ፣ በደቡብ፣ በሶማሌ፣ በተለያዩ አካባቢዎች አማራ ይኖራል። በቤሻንጉል አማራ ይኖራል። አማራ ክልል ላይ ጦርነት ከመታወጁ በፊት ምንድን ነው እየተደረገ የነበረው? አማራው እየተለየ ይገደል ነበረ። በኦሮሚያ ክልል በተለይ ይገደል ነበረ። ይሄ ኦነግ ሸኔ በሚሉት በታጠቀ ሰራዊት ማለት ይሄ ሰራዊት ይታወቃል። ያው መንግስት ያስታጠቀው ሰራዊት ነው። ስለዚህ ይሄ ሰራዊት ምንድን ነው የሚያደርገው? አማራውን እየለየ ይገድላል። በጅምላ እየገደለ ይቀብራል። ስለዚህ ይሄ ጉዳይ እየባሰ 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 ሲመጣ ወለጋ ላይ፣ አርሲ ላይ በርካቶች ተገድለዋል። በሃይማኖት ሰበብ በዝዋይ፣ በዚህ በሻሸመኔ፣ በተለያዩ አካባቢዎች የቤተክርስቲያን ቃጠሎ ተካሂደዋል። ምዕመናን ተገድለዋል። በርካታ ትርምስ ተደርጓል። ይሄ ሁሉ ምንድን ነው ስንል አብይ አህመድና ቡድኖቹ የአማራውን ብሔር ወይም የአማራውን ዘር ለማጥፋት ያደረጉት ሴራ፣ ያካሄዱት ጦርነት ነው ማለት እንችላለን። ስለዚህ በርካቶች ተገድለዋል። በዚህ ጊዜ የአማራ ሕዝብ በተቻለ አቅም ይሄ ጉዳይ የባሰ ሲመጣ እባካችሁ በኦሮሚያ ክልልና በተለያዩ አካባቢ የሚኖረውን የአማራ ብሔር አትግደሉ እባካችሁ በሚል በተለያየ መንገድ ተቃውሞ ሲያሰማ ቆይቷል። በሰላማዊ ሰልፍ፣ በተለያዩ ጽሁፎች፣ ለመንግስት ጽሁፎችን በማቅረብ ጠይቋል። የሚሰማው አልነበረም። የሚሰማው አልነበረም። መጨረሻ ላይ ይሄ የመጨረሻ ሰልፋችን ነው ብሎ አማራ ወጣ። መንግስት ሊሰማው አልቻለም። ስለዚህ መጨረሻ ላይ ከዚህ በኋላ መንግስት ካልሰማን ሰልፍ ሳይሆን የምንወጣው ሰይፍ ነው ይዘን የምንወጣው አለ። ምክንያቱም መንግስት አፌዘበት። አዎ፣ አማራ ሰላማዊ ሰልፍ ወጣ እያለ አፌዘበት፣ እንደ ቀልድ አደረገው፣ ቀልድ አደረገው። ስለዚህ ተቀባይነት አልነበረውም በጊዜው፣ መንግስት ሊቀበለው አልቻለም። በዚህ ምክንያት አይ ከዚህ በኋላ ሰልፍ አንወጣም፣ ከወጣን ከዚህ በኋላ ሰይፍ ይዘን ነው የምንወጣ አለ። አማራና የአማራ ልጆች ያው ፋኖ በሚል ህዝባዊ አደረጃጀት ራሳቸውን አደራጅተው እባካችሁ አትግደሉን በማለት የሚገድላቸውን ሰራዊት ወይም የሚገድላቸውን ይሄን መንግስት መከላከል ጀመሩ ማለት ነው። ጥቂት ሆነው ጀመሩ፣ እየሰፋ እየሰፋ አማራ አሁን ትግል ላይ ይገኛል ማለት ነው። ስለዚህ ይህ አሸባሪ መንግስት ወይም ደግሞ አብይና ቡድኑ የአማራን ዘር ለማጥፋት ከትግራይ ማግስት ያደረገው ጦርነት አማራ ክልል ላይ ነው። እንግዲህ ሌላ ክልል የሚኖረውን፣ ኦሮሚያ የሚኖረውን፣ ደቡብ አካባቢ የሚኖረውን፣ ቤንሻንጉል የሚኖረውን፣ ሶማሊያ አካባቢ ይኖር የነበረውን ሲገድሉት ሲያሰቃዩት ቆይተዋል። አሁንም እየተገደለ ነው ያለው።
አሁንም ዘሩ እየጠፋ ነው ያለው። አሁንም ሀብት ንብረቱን እየወረሱት ነው ያሉት። አሁንም እያሳደዱት ነው ያሉት። አሁን መኖር አልቻለም። ይሄ ሳያንስ ክልሉ ላይ አስቸኳይ አዋጅ በሚል በማውጣት ክልሉን በወታደራዊ እዝ በመምራት አማራን መጨፍጨፍ ነው የተያዘው። ስለዚህ አማራ በአገሪቱ ባለው የጦር መሳሪያ በሙሉ እንዲጨፈጨፍ ተደርጓል። ሮኬት ተጠቅመዋል፣ ድሮን ተጠቅመዋል፣ ከባድ መሳሪያ ተጠቅመዋል፣ ዙ 23 በርካታ ከባድ መሳሪያዎችን ሁሉ ተጠቅመዋል። ይህንን ሲጠቀሙ ደግሞ target የሚያደርጉት ወይም ደግሞ ሆን ብለው ጭፍጨፋውን የሚያደርጉት ንጹሐኑ ላይ ሰው ነው። ባልታጠቀው ንጹህ በሆነው ህዝብ ሴቶችን፣ ህፃናትን፣ አዛውንትን ነው የሚጨፈጭፉት። በድሮን በርካታ ቦታዎች ላይ ጭፍጨፋ ተከናውኗል። ከ80 በላይ የድሮን ጥቃት ተካሂዷል። አብዛኛዎቹ ጥቃቶች ንጹሐን ላይ ያነጣጠሩ ነበሩ። ንጹሐንን ደመከልብ ያደረጉ ነበሩ። ማየት እንችላለን። በጎጃም አካባቢ ምዕራብ ጎጃም፣ ምስራቅ ጎጃም፣ ምዕራብ ጎጃም ፍኖተ ሰላም በምትባል ከተማ፣ በሌሎችም አካባቢ ወሎ ላይ፣ ሰሜን ሸዋ ላይ በርካቶች በድሮን አልቀዋል። ይሄ አብይ አህመድ የጦርነት ፕሮጀክት ነድፎ የአማራን ዘር ለማጥፋት የሚያደርገው ሂደት ትልቁ መንገድ እንደሆነ እናያለን። የመከላከያ ሰራዊቱ ከፋኖ ጋር በሚያደርገው የጦርነት ሂደት ወይም ደግሞ የጦርነት ግጥሚያ ምንድነው እየሆነ ያለው? ፋኖ ራሱን ተከላክሎ የመከላከያ ሰራዊት ነኝ የሚለውን የአብይ ሰራዊት መከላከል አድርጎ ማጥቃት ሲጀምር፣ ይህ መከላከያ ሰራዊት ነኝ የሚለው በደረሰባቸው ከተሞች በሙሉ ከፋኖ ጥቃት በመሸሽ በደረሰባቸው ከተሞች በቁጭትና በንዴት የሚያደርገው ነገር ምንድነው? ንጹሐንን ነው የሚጨፈጭፈው። እንዲህ አይነት ሰራዊት ነው አሁን የመንግስት ሰራዊት ተብሎ አማራ ክልል ላይ ችግር እየፈጠረ ያለው ማለት ነው። ስለዚህ ሰራዊቱ አሁን የህዝባዊ ሰራዊት ወይም የኢትዮጵያ ሰራዊት አይደለም፣ የአብይ ሰራዊት ነው። የአብይና የቡድኖቹ ሰራዊት ነው። የአብይን ስልጣን ለማስጠበቅ የሚሮጥ ሰራዊት፣ ለኢትዮጵያ ህዝብ የቆመ ሳይሆን ለአብይና ለቡድኖቹ የቆመ ሰራዊት ሆኖ ነው የተገኘው። ምክንያቱም ንጹሐን ይጨፈጭፋል። የታጠቀውን ኃይል አይደለም። የታጠቀውን ኃይልማ ማግኘት አልቻለም፣ ማግኘት አልቻለም። ወይም ደግሞ የታጠቀውን ፋኖን ማጥቃት አልቻለም። ምክንያቱም ፋኖ ማለት ሊጠቃ የማይችል ነበልባል የሆነ መከላከልና ማጥቃት የሚችል ስብስብ እንደሆነ ይታወቃል። ይሄ ከታሪክም የምናውቀው ጉዳይ ነው። አማራ ላይ ያለ ፋኖ ተኳሽ ነው፣ አራሽ ነው፣ ቀዳሽ ነው። ይሄ በታሪክ ይነገርለታል፣ ሲነገርለትም ይኖራል። ስለዚህ ኢትዮጵያን የሰራ ስለሆነ፣ ኢትዮጵያን በትግሉ ያቆመ፣ ኢትዮጵያን ለብዙ ዘመናት አገሪቱን እንደ አገር አስከብሮና በትክክል መርቶ የኖረ ባለታሪክ ስለሆነ እንግዲህ ይህንን ከታሪክ መረዳት ይቻላል። ስለዚህ በዚህ ምክንያት አሁን የሚሄደው የአብይ ሰራዊት ፋኖን ማጥቃት አልቻለም። ምክንያቱም አይችልማ። አንደኛ ዓላማው ራሱ ትክክለኛ ዓላማ አይደለም። አብይ የሚልካቸው ሰራዊት በትክክለኛ ዓላማ ማንን ለማጥቃት ነው የሚሄደው? ሲጀመር አብይ የሚልከው ሰራዊት እንዴት ነው ጥቃት ሊያደርግ የሚችለው? በምን ሞራሉ ነው በትክክለኛ መንገድ ሊዋጋ የሚችለው? የአብይን ስልጣን ለማስጠበቅ፣ የሽመልስ አብዲሳን ስልጣን ለማስጠበቅ፣ ይሄ ትክክለኛ ዓላማ አይደለም። የመከላከያ ሰራዊትም ጉዳይ አይደለም ይሄ። ስለዚህ ሊያሸንፍም አይችልም ማለት ነው፣ ዓላማ ቢስ ስለሆነ። ፋኖ ግን አትግደሉኝ ነው ያለው። የአማራ ሕዝብ አትግደሉኝ ነው ያለው። አትግደሉኝ፣ ልኑርበት፣ በሰራሁት አገር፣ እንደ አገር ባቆምሁት አገር ላይ ልኑር፣ እባካችሁ ተው ብሏል። ነገር ግን ይህንን መንግስት ሊሰማ ባለመቻሉ ያው አማራ ተነሳ ራሱን ለማዳን ሲል፣ አልሞትም ሲል ማለት ነው የሚታገለው። ስለዚህ ትክክለኛ ዓላማ ነው። የትኛውም አካል፣ የትኛውም ህዝብ፣ የትኛውም አገር ሊቀበለው የሚችለውን ትግል ነው እያደረገ ያለው። አልሞትም አትግደሉኝ ነው ያለው። አልሞትም አትግደሉኝ ነው ያለው። ምክንያቱም የመኖር መብት ስላለው፣ የመኖር መብት ስላለው። ስለዚህ ኢትዮጵያ ውስጥ አሁን መንግስት አለ ልንል አንችልም ነው ስናጠቃልለው። ኢትዮጵያ ውስጥ መንግስት አለ ማለት አይቻልም፣ የለም ነው ምላሹ።
ኢትዮጵያ ውስጥ መንግስት ቢኖር ኑሮ አገሪቱ ላይ እንዲህ አይነት ትርምስ አይፈጠርም ነበር። ያሉት እነማን ናቸው? አሸባሪ ቡድኖች፣ ዘራፊዎች፣ ነፍሰ በላዎች፣ ነፍሰ በላ ደመጠጮች ናቸው። ደመጠጮች ቢጠጡ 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 ይህን የሰው ደም ቢጠጡ የማይረኩ የማይረኩ እንዲህ አይነት ቡድን ተፈጥሮ ኢትዮጵያ እየተተራመሰች ነው ያለችው። ስለዚህ መንግስት ነው ልንለው አንችልም። መንግስት ነው ሊባል አይችልም። አተራማሽ ቡድን፣ ዘራፊ ቡድን ኢትዮጵያ ላይ ስልጣን ይዞ አገር እያተራመሰ ያለው፣ አገር እያፈረሰ ያለው። አሁን የት አካባቢ ነው ሰላም ያለው? አማራ ውስጥ እንደሚታወቀው ጦርነት ነው። አፋርና ሶማሌ ምንድን ነው ያለው? ጦርነት ነው። ከጦርነት ባሻገር ምንድን ነው ያለው? ረሃብ ነው ያለው። ችግር ነው ያለው። የአገሪቱ ኢኮኖሚ ደቋል። በምን? መሳሪያ ግዥ በመፈጸም ድሮን እየገዛ በድሮን ንጹሐን እየጨፈጨፈ የሚኖር መንግስት። በተቃራኒው ህዝብ እየተራበ ነው። ከ20 እና ከ30 ሚሊዮን ህዝብ በላይ የምግብ እጥረት እንዳለ እና የምግብ እርዳታ እንደሚያስፈልግ የተለያዩ ተቋማት እየገለጹ ነው ያሉት በአሁኑ ሰዓት። ነገር ግን ይሄንን እንኳ ችግር እንደ ችግር የማያይ፣ ይልቁንም ያለውን ሀብት በሙሉ ድሮን በመግዛት ንጹሐንን የሚጨፈጭፍ፣ ቤተ መንግስት የሚሰራ፣ ቅንጡ የሆነ ቤተ መንግስት የሚሰራ ቡድን ነው ያለው። በዜጋው ረሃብ እየቀለደ ማለት ነው። ዜጋው ተርቧል። ዜጋው የሚበላው የሚጠጣው አጥቷል። አገሪቱ የኢኮኖሚ ሁኔታ ላሽቋል። ቤተ መንግስት ይሰራልን ነው። የህዝቡ ችግር ቤተ መንግስት ነው እንዴ? ያለው ቤተ መንግስት መቼ አነሰ ለቤተ መንግስት? ስለዚህ አሁን ኢትዮጵያ ውስጥ ያለው መንግስት ሳይሆን አሸባሪ ቡድን ነው፣ ዘራፊ ቡድን ነው፣ ሙሰኛ ቡድን ነው ያለው። ስለዚህ አገሪቱን እየዘረፈ ስለሆነ ይሄንን ቡድን በተቻለ አቅም ማስወገድ ተገቢ እርምጃ ይሆናል ማለት ነው። ለዚህ ነው ፋኖ ወይም የአማራ ህዝብ ተደራጅቶ ትግል እያደረገ ያለው። ትግሉ ደግሞ እየተቀጣጠለ ነው ያለው። ይህ ትግል እስከ መጨረሻው የሚሄድ ትግል ይሆናል ተብሎ ይታሰባል። ምክንያቱም ትግሉ ዝም ብሎ የተነሳ አይደለም፣ ዓላማ ያለው ትግል ስለሆነ፣ አልሞትም መኖር አለብኝ ብሎ የተነሳ ትግል ስለሆነ ይህ ትግል ያው መጨረሻው ይሄ የተሰበሰበ ዘራፊ ቡድን ተጠያቂ እስኪሆን ድረስ ትግሉ ይካሄዳል ማለት ነው። ስለዚህ የፋኖም ትግል እንደምንሰማውና እንደሚናገሩት ትግላቸው የአማራን ሕዝብ ነፃ ማውጣት ብቻ አይደለም፣ ኢትዮጵያን ማዳን ነው። ኢትዮጵያን ለማዳን ደግሞ ይህንን ዘራፊ ቡድን ከስልጣን ማውረድ፣ ተጠያቂ ማድረግ ትልቁ የትግሉ ዓላማ እንደሆነ እየተነገረ ነው ያለው። ይሄ ደግሞ ተቀባይነት ያለው ትግል ነው ማለት ነው። ስለዚህ ኢትዮጵያ ውስጥ አሁን መንግስት ስለሌለ ትክክለኛ የሆነ መንግስት ለመመስረት ለዜጎች የሚያስብ፣ ዜጎች ኑሯቸው እንዲሻሻል የሚተጋ፣ አገሪቱ በሰላም መንገድ እንድትመራ የሚያደርግ፣ አገሪቱ በነበረ ክብሯ ለወደፊቱ ተከብራ እንድትኖር የሚያደርግ መንግስት ይፈለጋል። ስለዚህ ይሄ መንግስት ለመመስረት ትግሎች እየተከናወኑ ይገኛሉ ማለት ነው። ስለዚህ አሁን ያለውን መንግስት ነኝ የሚለው የአብይ አሸባሪ ቡድን ከስልጣኑ ገሸሽ ማድረግ እንግዲህ የማይቀር ጉዳይ ይሆናል ማለት ነው። ስለዚህ ሁላችንም ይሄንን ትግል መደገፍ አስፈላጊ ነው። ምክንያቱም አንደኛ ሀገርን ማዳን ነው። ሁለተኛ የአማራውን ህዝብ ዘር እንዳይጠፋ መታደግ ነው። ሶስተኛ በአገሪቱ ላይ የጠፋውን ሰላም ማምጣት ይቻላል። ይህን ዘረኛ ቡድን በማጥፋት፣ ይህን አሸባሪ ቡድን በማጥፋት፣ ይህን አሸባሪ ቡድን ተጠያቂ በማድረግ። ስለዚህ ኢትዮጵያ ውስጥ ያለው ነገር የሚያሳየን ይሄንን ነው። እና አብይ አህመድ ከመጣ ጊዜ ጀምሮ ኢትዮጵያ ውስጥ ያለው ነገር በጣም አስገራሚ ነገሮች ናቸው እያየን ያለን፣ አይተን የማናቃቸው፣ ተደርጎ የማይታዩ፣ ኢትዮጵያ ውስጥ ያልተለመዱ፣ ሰው አግቶ ገንዘብ መጠየቅ ኢትዮጵያ ውስጥ አልተለመደም። በአብይ ጊዜ ግን አመጣው። በአብይ ጊዜ ነው ያየነው። ህፃናትን እያገቱ ገንዘብ መጠየቅ፣ አማራን እያገቱ ገንዘብ መጠየቅ፣ የአማራ ሹፌሮችን በየመንገዱ እያገቱ ገንዘብ መጠየቅ በጣም የሚገርም ነገር ነው። ይህ አዲስ ነገር ነው፣ ኢትዮጵያ ውስጥ ተደርጎ የማይታወቅ። ይሄ ብቻ አይደለም። ይሄ ብቻ አይደለም።
የሰው ልጅ እንዴት ነው እየተገደለ ያለው? እንዴት ነው እየተቀበረ ያለው? የሰው ልጅ ክብሩ ተጠብቆ ነው ወይ እየተቀበረ ያለው? እየተገደለ ያለው በምን መንገድ ነው? በጣም አሳፋሪ ነው። ለመናገርም የሚያስቸግር ነገር ነው። እና ይሄ ደመጠጪ የሆነ አሸባሪ ኃይል መወገድ ምንም አማራጭ የሌለው ትግል መሆን ስለነበረበት ፋኖ እየታገለ ነው። ሌላውም ህዝብ መቀላቀል አለበት ትግሉ። የኦሮሞ ህዝብ ትግሉ መቀላቀል አለበት። ልጁን አላግባብ በአማራ ክልል እያስታጠቀ ከሚልከው አይ መንግስት የምትሰራው ትክክል አይደለህም፣ ይሄ ለኦሮሞ ህዝብ የሚበጅ አይደለም፣ ስለዚህ ትክክለኛ ስራ እየተሰራ አይደለም ያለው፣ ከአሁኑ መቆም አለበት ብሎ የኦሮሞ ህዝብ መነሳት መቻል አለበት። ራሱን ማዳን አለበት የኦሮሞ ህዝብ። የኦሮሞ ወጣት ወደ ጦርነት መማገድ የለበትም። ልክ ሽመልስ አብዲሳ እንዳለው 1 ሚሊዮን እና ከዛ በላይ አስታጥቀን አማራ ክልል እንልካለን፣ አማራን ዘሩን እናጠፋዋለን፣ ከአናሳዎች አናሳ እናደርገዋለን ብሎ የሚፈክረውን ፍከራ የእሱን ስልጣን ለማስጠበቅ ሲባል፣ የአብይን ስልጣን ለማስጠበቅ ሲባል የሚደረግ ጦርነት ይሄ ትክክለኛ ጦርነት አይደለም። ይሄ በዜጋ መቀለድ ነው። በዜጎች ደም ስልጣንን ለማራዘም የሚደረግ ሂደት ትልቅ ወንጀልና ጥፋት ስለሆነ ይህንን የኦሮሞ ህዝብ መረዳት መቻል አለበት። በአማራና በኦሮሞ መካከል የሚደረገውን የህዝብ ለህዝብ ግንኙነት ለማሻከር፣ ደም ለመቀባት የሚደረገውን የእነዚህን የአሸባሪ ቡድኖች ዓላማና ሴራ ማክሸፍ ያስፈልጋል። ኦሮሞ መንቃት አለበት፣ መንቃት አለበት። ስለዚህ ይሄ ነገር መቆም መቻል አለበት እና ኢትዮጵያ ውስጥ ያለው አሁን መንግስት እንዳልሆነ ሁላችን መረዳት አለብን። አሸባሪ ነው ያለው፣ ገዳይ ቡድን ነው ያለው፣ ዘር አጥፊ ቡድን ነው ያለው፣ ዘራፊ ነው፣ ሙሰኛ ነው፣ አገር የሚያተራምስ ነው። በምን እንግለጸው እንግዲህ? በቃ መገለጫው ብዙ ነው። በቃ የተንኮሉ የሴራው መገለጫው ብዙ ነው። ስለዚህ እንዲህ አይነት መንግስት ጋር ግንኙነት ማድረግም ትክክል አይደለም ተብሎ ነው የሚታሰበው። ስለዚህ አሁን መንግስት የሚለው ነገር አለ፣ ስለ ድርድር ያወራል፣ ስለ ሰላም ያወራል፣ በጎን የሚሰራው ሌላ ነው። ስለዚህ ምንም ምንም ትርምስ ውስጥ ያለ መንግስት ስለሆነ ቢችል ቢችል ቶሎ ገለል ቢል መልካም ነው። ካልሆነ እንግዲህ ትግሉ በራሱ እስከ መጨረሻው እንደሚያገለው ይጠበቃል። ተጠያቂም የሚሆንበት ጊዜ ቅርብ ነው ብለን እናስባለን። ስለዚህ ይሄ ጉዳይ ሊታወቅ ይገባል። ለዛሬ እዚህ ላይ አበቃለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ እመኛለሁ። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ ማለት ንግግሬን እቋጫለሁ። አመሰግናለሁ።